በምንዝር ጌጥ። ልክ እቺ ሰባቱ ርኩሳን መናፍስት ሲጠናወታት የነበረች ያቺ መግደላዊት ማርያም ስትፈታተን የነበረችው ሲፈትናትም የነበረው በዚህ በመንፈሰ ትውዝፍት ወይም በምንዝር ጌጥ ዲያብሎስ ይፈትናት ነበር። ዛሬ የምንዝር ጌጥ አድራጊዎች ራሳቸውን ከሌሎች በላይ ከፍ አድርጎ እንዲያዩ፣ በውስጣቸው ለሌሎች የንቀት የትዕቢት መንፈስ እንዲታይ፣ ከነሱ ውጭ አምሮ ደምቆ የሚታይ ሰው የሌለ መስሎ እንዲታያቸው ዲያብሎስ እያደረገ ያለበት ዘመን እና በዚህ ደረጃ ላይ የደረሱ አንስቶች በዚህ በመንፈሰ ትውዝፍት ወይም በምንዝር ጌጥ ይፈተናል። ይህንንም ድል የምነሳው በምንድን ነው ስንል በአንዲቷ ጥምቀት ነው ማለት ነው። ስለዚህ በዛሬው ዕለት እነዚህን አምስቱ ጾታ ምዕመናን እንድንመለከት ቅድስት ቤተ ክርስቲያናችን በሰራችልን ስርዓት መሰረት መምህራነ ወንጌል አባቶቻችን ይህን ያስተምራል። አራተኛው ካህናት ነው። ከአምስቱ ጾታ ምዕመናን አራተኛ ላይ የተቀመጠው ካህናት ናቸው። ካህናት የእግዚአብሔር አገልጋዮች አዕይንተ እግዚአብሔር ተብለው የሚጠሩ ናቸው። እነሱንም ሳይቀር ዲያብሎስ ይፈትናቸዋል። ካህናትን በምን ይፈትናቸዋል ያለ እንደሆነ በትዕቢት ይፈትናቸዋል። በትዕቢት ይፈትናቸዋል። አእምሯችን ረቂቅ ነው፣ ማዕረጋችን ምጡቅ ነው እያሉ ይታበያሉ። በትዕቢት ይፈተናሉ። የትዕቢት አባቱ ደግሞ ዲያብሎስ ነው። በዓለመ መላእክት ትዕቢትን ሲያስተምር የነበረ፣ እኔ ነኝ ፈጣሪያችሁ መኑ ፈጠረኒ የሚል ጥያቄ ከሌሎች መላእክት ዘንድ ሲነሳ እኔ ነኝ ፈጣሪያችሁ ብለው በትዕቢት ፈጣሪ ብለው ራሱን ከፈጣሪ ጋር ማስተካከል የጀመረው፣ በሰማይ ላይ ተፈጥሮ ምድር ላይ ወድቆ የቀረው፣ የአጥቢያ ኮከብ ተብሎ የሚጠራው፣ የቀድሞ ስሙ ሳጥናኤል ተብሎ የሚጠራው ኤል ኤል፣ ቅዱሳን መላእክቶች እያንዳንዳቸው የመጨረሻ ስማቸው ላይ ኤል ኤል የሚል ጭማሪ አለ። ያ ስመ እግዚአብሔር ነው። ያ ስመ እግዚአብሔር ተቀርጾበት፣ ስመ እግዚአብሔር ተሰጥቶ ተጽፎበት የእግዚአብሔር አገልጋይ አበጋዝ ሆነው የነበረ ሳጥናኤል የወደቀው በትዕቢት ነው። አሁንም ደግሞ በማዕረግ በስልጣን ደረጃ ላይ ያሉት፣ በቤተ ክርስቲያን ውስጥ ያሉት ካህናት በትዕቢት ዲያብሎስ ይፈትናቸው። አእምሯችን ረቂቅ ነው፣ ክህነታችን ምጡቅ ነው እያሉ በክህነታቸው እንዲታበዩ፣ በእውቀታቸው እንዲታበዩ በትዕቢት ይፈትናቸዋል። ይህንንም ድል የሚነሳው በምንድን ነው ስንል በአንዲቷ ጥምቀት ነው። አምስተኛው መነኮሳት ናቸው። መነኮሳት መነኮሰ ሞተ ነው። በዘመናችን ግን መነኮሳት እንግዲህ እንደምታዩት ነው። ፀሐይ የሞቀ እውነት ነው። ታዲያ መነኮሳትን በምን ዲያብሎስ ይፈትናል ስንል በስስት፣ በስስት የሚያበላቸው ልጆች ሳይኖር፣ የሚያወርሷቸው ልጆች ሳይኖር ሀብትን ያከማቻሉ፣ ይሳሳሉ፣ ያልቅብናል እያሉ ሀብታቸውን ያከማቻሉ። ይህንን ሐሳብ ይህንን ጽንሰ ሐሳብ የሚያመጣው ማን ነው ስንል የዚህ ሁሉ አራማጅ የሆነው ደግሞ ወድቆ የቀረው ዲያብሎስ ነው። እሱ ወድቆ እንደቀረ በዚህ ውስጥ ወድቀን እንድንቀር፣ በዚህ ውስጥ ወድቆ እንዲቀሩ መነኮሳትን በዚህ ይፈትናቸዋል። ስለዚህ እነዚህ ሁሉ በትርጓሜ የተቀመጡ የእኛ ባህሪያት ናቸው። በውስጣችን ያሉ ባህሪያቶች ናቸው። እነዚህም ሁሉ የምንመለከትባት ታላቅ ዕለት ነች ማለት ነው። ታላቅ ዕለት ነች። የዚህ ወደ ቀድሞ ነገራችን ስንመለስ ይህ 38 ዓመት ሙሉ ተኝቶ የነበረው ሰውየው ጠንካራ ጎኑ ምንድን ነው ስንል አንደኛው ተስፋ ሳይቆርጥ 38 ዓመት ሙሉ በመዳኛ ስፍራ መቀመጡ ነው። ድነት ይፈጸምባታል። አንድ ቀን ወደ ወንዟ ወይም ያቺ ወደ መጠመቂያዋ የሚያወርደኝ፣ ረዳት የሚሆነኝ፣ የሚያግዘኝን አንድ ቀን አገኝ ይሆናል ብሎ ተስፋ አድርጎ በመጠመቂያ ስፍራ መጠበቁ የዚህ ሰው ጠንካራ ጎን ተብሎ ይጠራል። ጠንካራ ጎን ተብሎ ይጠራል። ጌታችን ሲያገኘው ድነት ፈልጎ እርሱ ተስፋ አድርጎ 38 ዓመት መጠበቁን እያወቀ ቅድም እንዳልኳችሁ ልትድን ትወዳለህ የሚል ጥያቄ አቅርቦለታል። ይህም ቀድሞ የተዋሃደው እሱ ከመዋሃዱ በፊት የነበረው አላዋቂ ስጋን እንደተዋሃደ ለማጠየቅ ነው። ሁለተኛው ሰውየው ለመዳን ፍጹም ቆራጥ መሆኑ በፈቃዱ መዳን እንደሚችል ሲያረጋግጥለት አምላካችን ይህን ጥያቄ አቅርቦለታል። ሰውየው ደግሞ ምንድን ነው ያለው ስንል ሰው የለኝም ማለት ሰው የለኝም፣ ውሃው ሲናወጽ ወደ ውሃው የሚያወርደኝ ሰው የለኝም ማለት። በዚህ ሰውዬ ሕይወት ውስጥ የራሳችንን ሕይወት የራሳችንን ማንነት ተክተን ስንመለከተው ሰው ሆኖ ያዳነን እግዚአብሔር ወልድ ኢየሱስ ክርስቶስ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆኖ ዓለምን ያዳነው አምላካችን እግዚአብሔር እያለ ዛሬ በአልጋ ቁራኛ በደዌ ዳኛ ያለ ተስፋ የቆረጥን ሰዎች፣ ተስፋችንን በፍጡራን ላይ በሰዎች ላይ አድርገን በፈጣሪ ላይ ያለን ተስፋ አጥተን ባህሪያችን ጎስቁሎ ያለን ሰዎች፣ ይህ ሰውዬ ለእኛ ማሳያችን ሰው የለኝም፣ ሰው የለኝም። ፍጡራን ላይ ተስፋ ካደረግን ፍጡራንን በሞት እናጣቸዋለን። ሰው የለንም ብለን ተስፋ እንቆርጥባቸዋለን። ግዑዛን ነገሮች ላይ በገንዘባችን ላይም ተስፋ አድርገን ከሆነ ገንዘባችን እያለቀ ሲሄድ በማለቁ ተስፋ እንቆርጣለን። በቁሳዊ ነገሮች ላይ ተስፋ አድርገን ከሆነ እነዛን ሁሉ እናጣቸዋለን፣ ተስፋ እንቆርጣለን። ተስፋችን ግን በማን ላይ መሆን አለበት? በእግዚአብሔር ላይ መሆን አለበት። ለዚህ ነው ሰውየው ግዑዛን በሆኑ ነገሮች ላይ ፍጡራን በሆኑ ላይ ያለውን ተስፋ በሙሉ ቆርጦ ሰው የለኝም ይረዳኝ፣ ውሃው ይናወጻል፣ ሰው ያላቸው ቀድሞ ይገባሉ። የሚድነው ደግሞ ከብዙ ሰዎች መካከል አንዱ ነው። ያንን የድነትን ቀን እየናፈቅኩ ስጠብቅ 38 ዓመት ሞላኝ፣ ወደ ወንዙ የሚያወርደኝ ሰው የለኝም አለ። ስንቶቹ እንዲህ ብለናል ዛሬ ሰው የለኝም ብለን ስንቶቹ ተስፋ ቆርጠናል። ከሰዎች ሁሉ በላይ ሰው አምላክም የሆነ አንድ እግዚአብሔር ወልድ አለ። በመከራ ጊዜ መሸሸጊያ፣ ወደ እርሱ ስንቀርብ ድነትን የሚያደርግልን ከመከራ ሥጋ ከመከራ ነፍስ የሚታደገን አንድ ወልድ ኢየሱስ ክርስቶስ አለልን። ስለዚህ ተስፋችንን በእርሱ ላይ ልናደርግ ይገባል ማለት ነው። ሌላኛው የእርሱ ሐሳብ ውሃው ሲናወጥ ይህ ሰው ሰው የለኝም ያለበት ምክንያት ውሃው ሲናወጥ ወደ ውሃው ወደ ወንዙ የሚያወርደው ሰው አለመኖሩ ነው። የእግዚአብሔር ሐሳብ ደግሞ አልጋውን ተሸክሞ እንዲሄድ ማድረግ ነው። አስባችኋል? በዕለተ ዓርብ ፈያታዊ ዘየማን በቀኙ የተሰቀለው ሽፍታ ወንበዴ የነበረው፣ እጁ በሰው ደም ተነክሮ የነበረው፣ በኃጢአት ጎስቁሎ የነበረው ያ ሰው ሁለቱን ስንመለከታቸው አንደኛው የእግዚአብሔር ልጅ ከሆንክ ራስን ከመስቀል አውርድ እኛንም አድነን እያለ ሲዘባበትበት፣ አንደኛው ደግሞ እርሱ ያለ በደሉ ያለ ኃጢአቱ የተሰቀለ አምላክ ነው፣ ምን አለበት በዚህ በጭንቅ ሰዓት በመከራ ሰዓት ዝም ብትል ካለ በኋላ አቤቱ አምላኬ ሆይ በመንግሥት በመጣ ጊዜ አስበኝ ብለው ዕለተ ምጽአትን ታሳቢ አድርገው ገና ወደፊት ዳግም መምጣቱን ተስፋ አድርገው በመጣ ጊዜ አስበኝ አለ። አምላካችን የሩቅ አምላክ ሳይሆን የቅርብ አምላክ ስለሆነ ምን አለ? ዛሬ ከኔ ጋር በገነት ትኖራለህ። ታዲያ ይህ ሰው 38 ዓመት በአልጋ ቁራኛ ተይዞ የነበረው በሽተኛው ሰው ስንል ሰው የለኝም፣ ገና ያቺ ሰባተኛዋ ቀን ዕለተ ቀዳሜ መጣ፣ ውሃው ሲናወጽ ቀድሞ ሰዎች የሚገቡባት ያቺ ዕለት መጣ። በዛች ዕለት እኔን ወደ ወንዙ የሚያወርድ ሰው የለኝም አለ። ክርስቶስ ግን ምን አለ? አልጋህን ተሸክመ ተነስ፣ ተነስና አልጋህን ተሸክመ ሂድ አለ። የጌታችን ድምፁ እንግዲህ በዚህ ሰዓት ተነስ ሲል አልጋውን ተሸክሞ ተነስቷል። ሳይመላለስ የነበረ እንደ ትኋን ተጣብቆ የነበረ ሰው ተነስቶ በእግሩ ተመላለሰ። አምላካችን ሙትን ያስነሳል፣ ዕውራንን ያበራል። በቃሉ ብቻ ታላላቅ ታምራትን አድርጓል። ቃል ብቻ ተናገር ልጄ ትፈወሳለች ብሎ ለመጣው ለመቶ አለቃ በቃሉ ብቻ ልጁ እንድትድን ልጁ እንድትፈወስ አድርጓል። ከሃሌ ሁሉ ነው። ቃሉ ዕውራንን የሚያበራ፣ አንካሳን በእግራቸው ተነስተው እንዲመላለሱ የሚያደርግ፣ ሙታንን ከመቃብራቸው የሚያነሳ ቃል ነው። ከሃሌ ሁሉ ስለሆነ ማለት ነው። ስለዚህ በቃሉ ብቻ ይህን ሰው ተነስ አልጋን ተሸክመ ተመላለስ አለው። እንደ ቃሉም ሆነ፣ ተነስቶም ተመላለሰ። ነገር ግን አንድ ትእዛዝ አስተላልፎለት ነበረ። እንዲህ አለ። እርሱ ግን አይሁድ የተፈወሰውን ሰው ያው ድነቱ የተፈጸመለት በአይሁድ ሰንበት በዕለተ ቅዳሜ ነበረ። ስለዚህም አይሁድ የተፈወሰውን ሰው ሰንበት ነው አልጋ እንድትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው ነው። ሲፈውሰው ድነት ተፈጽሞልሃል፣ ለማንም እንዳትናገሩ፣ እዚህ ጋር ሚስጥር እንዲጠብቅ ለማንም ላልተጠመቁ ላላመኑ ሰዎች የማንናገራቸው ሚስጥራቶች አሉ። እነዛን መጠበቅ የክርስቲያን የኦርቶዶክሳውያን ግዴታ ነው።
የተቀደሰውን ለውሾች አለመስጠት የሁላችን ግዴታ ነው። ስለዚህ ተፈወሰ። አምላካችን በማይታበል ቃሉ ግን ይህንን ለማንም እንዳትናገር አለ። በዛ ሰዓት ታዲያ አይሁዶች አልጋውን ተሸክሞ ሲመላለስ አገኙትና ዛሬ የምትሸከመው አልጋን ተሸክመ የምትመላለስባት ዕለት ዕለተ ሰንበት ናት። በዚህ ዕለት ደግሞ አልጋን እንድትሸከም ያዘዘ ማን ነው ሲሉት ያ ሰው ምን አለ? አልጋዬ ተሸክሜ እንድመላለስ ያደረገኝ ያ ሰው ነው ብሎ አምላካችን እንዲጠብቅ ያዘዘውን ትእዛዝ አፈረሰ። ዛሬም እንድንጠብቃቸው የታዘዝናቸውን ትእዛዛቶችን ብዙዎቻችን በማጠፍ ላልተፈለጉ ዓላማ ላልተፈለጉ ቦታ ላይ ወድቀናል። ይህ ሰው ይባስ ብሎ በዕለተ ዓርብ ክርስቶስን በጥፊ የመታ ሰው ነው። ያቺ በጥፊ የመታችው እጁ እስከ ዕለተ ምጽአት እንደሰለለች በሲኦል ውስጥ እንደሆነች በሊቃውንት ይነገራል። ስለዚህ በዛሬው ዕለት መጻጉዕ ስንል አንደኛ ሕሙማኖች የሚታወሱበት፣ ራሳችንን በዚህ ሰውዬ ቦታ ላይ ተክተን ማንነታችንን የምንፈትሽበት ታላቅ ዕለት ነችና ለዚህ ዕለት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። ዘመናችንን ከመጻጉዕ ጋር ስንመለከት አሁን ያለንባት ዘመን እጅግ በጣም ታማለች። እጅግ መከራ ውስጥ ነው ያለችው። ድነት ያስፈልጋታል፣ ፈውስ ያስፈልጋታል። ኢሳይያስ በዚህ በትንቢቱ ምዕራፍ 1 ላይ እንደተናገረ ከራስ እስከ እግር ድረስ ሁሉም ቆስለዋል እንዳለ ሁላችንም የቆሰልንበት ዘመን ነው። ሰው ሰው ሆኖ ያዳነው ክርስቶስ ፈጣሪው እያለ ፈጣሪውን ረስቶ በፍጡራን ላይ ተስፋ ያደረገበት፣ ጠንቋይ ቤት የሚሄድ የበዛበት፣ መተተኛ ሟርተኛ የበዛበት፣ ከእግዚአብሔር ውጪ ሌሎች ላይ ጥገኝነትን የመረጥንበት ዘመን ነው። ስለዚህ ከዚህ ሁሉ መላቀቅ ያስፈልጋል። ተስፋችን ወደ እግዚአብሔር መሆን አለበት። ብንኖር የሚያኖረን ከሞት በኋላም ከመቃብር በኋላ ወደ እርሱ የምንሄደው ተስፋችን ክርስቶስ ነውና እርሱን ተስፋ ማድረግ ይጠበቅብናል ማለት ነው። ስለዚህ ቤተ ክርስቲያናችን በዚህ ዕለት የምታስታውሰው መጻጉዕ ተብለው ዕለቱ ይሰየም እንጂ በዚህ ዕለት አምላካችን መድኃኒታችን ኢየሱስ ክርስቶስ ዕውራንን ያበራበት፣ በሽተኞችን የፈወሰበት፣ ታላላቅ ታምራትን ያደረገበት፣ ድነትን ያከናወነበት ታላቅ ዕለት ነው። ለአዲስ ኪዳን ቤተ ክርስቲያን ደግሞ አምላካችን በቀራንዮ መስቀል ተሰቅሎ በደሙ በሥጋው በዋጃት ቅድስት ቤተ ክርስቲያን ውስጥ የሚከናወኑ ድነቶች የሚታወሱበት ነው። ቤተ ክርስቲያን ሄደን ጸበሉ በፍጹም እምነት በፍጹም ንጽሕና ሥጋውን ደሙን ተቀብለን ጸበሉን ጠጥተን ድነት ይከናወናል። ተስፋችንን ከቤተ ክርስቲያን ውጪ በምድራውያን ሐኪሞች ላይ አስቀድመን ተስፋ ማድረግ አስቀድመን እግዚአብሔርን ማሰብ ያስፈልጋል። እግዚአብሔርን የምናውቅባት ስፍራ የት ናት ስንል ቤተ ክርስቲያን ናት። ቤተ ክርስቲያን። ይህንንም ነው እንግዲህ በሉቃስ ወንጌል ምዕራፍ 2 ላይ ጌታችን በኢየሩሳሌም በ12 ዓመቱ ከእናቱ እንዲሁም ደግሞ ከዮሴፍ ጋር ሄደው ነበር። ጠፋባቸው። ለ3 ቀን ሙሉ ፈለጉ። ያገኙት የት ነው ስንል ቤተ መቅደስ ውስጥ ከመምህራን እግር ስር ቁጭ ብሎ ሲጠይቃቸው የሚጠይቁትን ሲያብራራላቸው ያገኙ። አሁንም ተስፋ የቆረጥን ሰዎች ተስፋችንን የምናገኘው ተስፋችን ክርስቶስ ነው። እርሱን የምናገኘው ደግሞ በቤተ ክርስቲያን በመምህራን አንደበት ነው፣ በቅዳሴው ነው። በቅዳሴው ላይ መለኮት የተዋህደው ነፍስ የተለየው የክርስቶስን ሥጋ በመቅደሱ በካህናት አባቶቻችን እጅ እናገኛለን። በዚህም ፍጹም እምነት ካለን በውስጣችን ካለው ደዌ በየትኛው ደዌ ውስጥ ያለን ሰዎች በቅዱስ ሥጋውና በክቡር ደሙ እንፈወሳለን። ይህም ደግሞ የሚሆነው በምንድን ስንል በእምነት ነው። በእምነት በመጠራጠር ድነት አይከናወንም። እየተጠራጠርን እግዚአብሔርን ያመለክን እንደሆነ በጥርጣሬ ውስጥ የምናገኘው ድነትን የሚሰጠን አምላክ የለም። ፍጹም በሆነ እምነት ሰው ሆኖ ያዳነው፣ ለእኔ ሲል የሞተው፣ ለእኔ ሲል ደሙን ያፈሰሰው፣ ለእኔ ሲል ሥጋውን የቆረሰው፣ ለእኔ ሲል በቀራንዮ መስቀል ተሰቅሎ ዋጋ የከፈለልኝ እርሱ ነው ብለን በፍጹም እምነት ወደ እርሱ ተስፋ ልናደርግ ያስፈልጋል ማለት ነው። ለዚህ ነው ዳዊት አንሣእኩ አዕይንትየ መንገለ አድባር፣ ተስፋ በቆረጥኩ ጊዜ፣ ተስፋዬ ሲጨልም፣ ዘመድ ባጣው ጊዜ፣ በተቸገርኩ ጊዜ ዓይኖችን ወደ ተራራ አነሳሁ። ዓይኖችን ወደ ተራራ፣ ተራራ የተባለችው ቅድስት ቤተ ክርስቲያን ናት። ተራራ የተባለው ደግሞ እግዚአብሔር ነው። ከፍታው የልዕልናው ወደ ሰማይ ዓይኖቼን አነሳሁ። ተስፋዬ ወዴት ይምጣ?
ተስፋዬ ከወዴት ይምጣ ይላል ነቢየ እግዚአብሔር ቅዱስ ዳዊት። ከአንተ ካልሆነ፣ ከአንተ ከአባቴ ካልሆነ ተስፋዬ ከየት ይምጣ? ስለዚህ ተስፋ ሊሰጠን ወድቀን ተስፋ ቆርጠን በነበርንበት ሰዓት ተስፋ የሰጠን ሰማያዊ አባታችን እግዚአብሔር ነው። ስለዚህ እግዚአብሔርን ተስፋ እናድርግ። ዛሬም አካሉ የሆነችው ቅድስት ቤተ ክርስቲያን የምትሰጠን የድኅነት ቦታዎች፣ የድኅነት ስፍራዎች ላይ ተገኝተን በፍጹም ልቦና አምነን ወደ እርሱ የተመለስን እንደሆነ እግዚአብሔር ጨርሶ ከደዌያችን ከበሽታችን ይፈውሰናል። ስለዚህ ውድ ኦርቶዶክሳውያን፣ ይህን ድምፅ የምትሰሙ ሁላችሁ፣ በደዌ ዳኛ የተያዛችሁ፣ በአልጋ ቁራኛ ያላችሁ፣ በበሽታ ውስጥ ያላችሁ፣ በሽታ ስንል የስጋዊ ብቻ ነው፣ ኃጢአትም በሽታ ነው። ውስጣችን ቆሽሿል፣ ውስጣችን ሸቷል በኃጢአት። ያንን የኃጢአት ሽታ ጠርቀን የምናስወግደው ደግሞ በንስሐ ነው። በንስሐ እንባ ነው። አልቅሰን ፈጣሪ አባታችን እንዲምረን ይቅር እንዲለን የእሱ ልዑክ የሆኑት እንደ እግዚአብሔር ዓይኖች ሆነው የእግዚአብሔርን ቤተሰቦች ምዕመናንን የሚመለከቱ ካህናት አባቶቻችን ወደ እነሱ ቀርበን በውስጣችን ያለውን ማንነታችንን መናገር መናዘዝ ያስፈልጋልና እንዲህ ሁነን በፍጹም ልቦና የተገኘ እንደሆነ ክርስቶስ ጨርሶ ምሕረቱን ይቅርታውን ይልክልናል ማለት ነው። እንዲህ ካልሆነ ግን በዚሁ ጠማማ መንገድ በዚሁ በክፋት ጎዳና የምንሄድ ከሆነ መጨረሻችን እንደ ሰዶም እንደ ገሞራ እንዳይሆን በጣም ያሰጋል። አሁን ያለንበት ዘመን በጣም ያሰጋል። ሰው ፈጣሪውን ረስቶ በተለያዩ ኃጢአት ውስጥ የወደቀበት፣ በተለያዩ ስፍራ ውስጥ የተሰማራበት፣ የወንድሙን ነፍስ እየገደለ የሚወርሰው መንግሥተ ሰማያት ያለ ይመስል ዛሬ በበደል የቆሸሽንበት ዘመን ስለሆነ ከዚህ ከስህተት ጎዳናችን ልንመለስ ያስፈልጋል። ልትድን ትወዳለህን በሚል ቃል እግዚአብሔር ከብዙ በጥቂቱ ከረጅሙ ባጭሩ የቀረበውን አጉልቶ አስተምሮናልና የተማርነውን በልቦናችን ይቅረጽልን። ወስብሐት ለእግዚአብሔር። ይቆየን።